ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ። የትም የትም ዞሬ ትዝ አለኝ አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳችን
ቶማስ ገብረ መስቀል፣ ያው የውጭ ተመላሽ ዲያስፖራ ከአሜሪካን የመጣሁት።
ቶማስ አቶ ቶማስ ገብረ መስቀል። አቶ ቶማስ ገብረ መስቀል በአሜሪካን ሀገር ረጅም ጊዜ ቆይታ ነበረው። አሁን ወደ ኢትዮጵያ መጥቷል። ዲያስፖራው ቶማስ ቶሚ ይባላል።
Thank you.
ከቶማስ ጋር አስደሳች ቆይታ ይኖረናል። በርካታ የህይወት አስተማሪ የሆኑ ህይወት ገጠመኞቹን አሉ። በበርካታ ነገሮች ላይ ይሳተፋል። ከእሱ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።
መልካም ጊዜ፣ እናመሰግናለን። Thank you.
ቶሚ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ካለብዬ።
እንዴት ነው ሀገር ለመድክ? ዲያስፖራ ለመድክ ወይ ነው የሚባለው?
ለምደናል ለምደን 10 ዓመት እኮ 10 years ነው።
10 ዓመት ሆነ አይደል ከመጣ?
10 ዓመት በጣም።
ረጅም ጊዜ ነው። አሁንማ በደንብ system ውስጥ ገብተሃል።
አሁን በቃ በፍጹም እንጂ አሁን last 3 years እንደውም አሜሪካንን ዞር ብዬ ማየትም አልፈለግኩም ብዬ አልሄድኩም። 2 ዓመት 3 ዓመት።
አሜሪካን ሀገር እንግዲህ ረጅም ጊዜ ተቀምጠሃል። በጤናው ዘርፍ ላይ በርካታ ስራዎችን ስትሰራ ነበረ። የጤና ባለሙያ ነህ።
ትክክል።
እስኪ አሜሪካን የነበረውን ቆይታ ከሱ እስኪ ብንጀምር ጨዋታችን።
አሜሪካን ሀገር ጠቅላላ all in all የቆየሁት 13 ዓመት ነው። አሜሪካን ሀገር ያው ቤተሰቡንም አንድ ላይ በመጀመር ትምህርቱንም ምኑንም ገብቼ ያው easily ም አልገባሁም። አፍሪካ ሀገሮች ስደተኛ ሆኜ ነው ከኢትዮጵያ ወጣሁት። Economic immigrant ብዬ 11 አፍሪካ ሀገሮች ዞሬያለሁ።
አዎ፣ በጣም
ይሄ እድሜ በጣም ትልቅ ነው እና ከነዚህ 11 ዓመቶች በኋላ ሳላስበው እና ምናምን አሜሪካን የገባሁት። አሜሪካን ሀገር ስገባ ይገርምሃል፣ እንኳን ማቀው ዘመድ ቢቀበለኝ የማቀው ሰው የለኝም። እኔ እድገቴም ምናምኔም ሀረር ነው።
ከባድ ነው።
ትውልዴ አዲስ አበባ ነው። ግን ያደግኩትም ምናምን ያልኩትም ኢትዮጵያ ውስጥ ነርስ ነበር። ከዛ በኋላ health officer ጀምሬ እሱን አቁሜ ነው በቃ ኢትዮጵያ ውስጥ ኑሮ ከባድ ነው። ኢህአዴግን መጣ ምናምን ሲባል ሁሉ ነገር አልጥም ሲል ለምን አፍሪካ ሀገር አልዞርም ብዬ በወጣትነታችንም ጉዞ ጀመርኩኝ። አሜሪካን ሀገር ገባው። አንድ አመት ሳይሞላ very successful ሰው ነበርኩ። አፍሪካም ሀገር ስደት በጀመርኩ ጊዜ በቃ በኢኮኖሚ ችግር ነው የወጣሁት። መቼ ነው መኪና የሚኖረኝ፣ መቼ ነው የራሴ ቤት የሚኖረኝ ብዬ ነው ከኢትዮጵያ ጠጠር ጥዬ የወጣሁት ላለመለስ። ግን በኋላ ወጥቼ ዞሬ ምናምን ብዬ ስል ሀገርን የሚያህል ነገር እንደሌለ ውስጤ ይነግረኝ ጀመር። በቃ አሜሪካን ራሱ የኮንትራት ስራ እንዳለብኝ እና really እግዚአብሔርን በህይወቴ አመስግኜ እንኳን በደንብ አላውቅም። ግን እንደኔ ያደረገለት ሰው ያለ አይመስለኝም። እግዚአብሔር በጣም ትልቅ ነው ለእኔ ያደረገ። እኔ ግን I don't know በስነ ስርዓት እንኳን ማመስገን አልችል። አስራቱን ያልተከፈለ ቢባል እኔ ነኝ እና ደግ ነው እግዚአብሔር።
በጤናው ዘርፍ ላይ ነበረ ብዙ ጊዜ ያሳለፍከው።
አዎ፣
አሜሪካን ሀገርም በስራ ላይ በዛ ዘርፍ ነበረ። ምን ላይ ነበር የምትሰራው?
እንግዲህ ከኢትዮጵያም ስወጣ ያው ነርስ ነበር። ከዛ ደግሞ health officer course ጀምሬ ነው አቋርጬ የወጣሁት። አፍሪካ ሀገርም ስሄድ ዞሬ ዞሬ 11ኛ South Africa ስኖር even የ South Africa ም nursing license ይዤ ነበር። አሜሪካንም ሀገር እንደገባሁ ያው የመጀመሪያው step ኤ ተፈትኜና ሌላ class ኦች ወስጄ የ nursing ኡን license ያዝኩኝ። ከዛ በኋላ በሱ specialize አድረግ ጀመርኩ። ልክ አሜሪካን ሀገር መኖር ስጀምር 2-3 ዓመት ሲሞላኝ ሀገሬ እንዳልሆነ ሁሉ ይታወቀኝ ነበር። በተለይ ደግሞ ሀገሬ ውስጥ በዛ ወቅት የዛሬ 13 ዓመት የነበረው የሀገሪቷ ፍጥነት ምናምን ምናምን እጅግ በጣም ያስቀናኝ ነበር እና በዚህ የኢኮኖሚ ርብርብ ውስጥ እኔም ገብቼ contribute ማድረግ አለብኝ የሚል ከ15 ዓመት በፊት ነው በቃ እረፍት ተነሳኝ እና ሁለት ልጆች ነበሩኝ። ምንም ትዝም ምንም አይለኝም። ወደዚህ መምጣት ቻልኩ። ነፍሳቸውን ይማር። ለእኔ role model ለእኔ ነበር ብዬ ምለው አግኝቼው እንኳን ጨብጬ አላቅም። ከቴሌቪዥን ውጭ አይቼ አላቅም። በአካልም ሟቹ ጠቅላይ ሚኒስትር መለስ ዜናዊ ነበር። መጥተው የዛሬ 13 14 ዓመት በፊት ያው ከሞታቸው ዲያስፖራውን ሲያንቀሳቅሱ ምናምን ሲሉ በአንድ ቀን ውይይት ላይ ነው ዝም ብዬ አይቼ ወደ ሀገሬ ነው የሚሄደው ብዬ ወሰንኩኝ። እኔ እዛ ባለሁበት ጊዜ ኢትዮጵያ ውስጥ የኢትዮጵያ ሕዝብ የዛሬ 10 ዓመትና 11 ዓመት የኩላሊት ሕክምና ፍለጋ South Africa፣ ባንኮክ ምናምን ነበር የሚሄደው። ዛሬ እዚህ ሀገር ውስጥ አይደለም፣ ኢትዮጵያ ውስጥ አይደለም፣ ክፍለ ሀገር የዛሬ 5-6 ዓመት ነው የከተትኩት።
ዛሬ home dialysis ቤት ውስጥ ተችሏል። ዛሬ ICU ውስጥ ለብዙ ሆስፒታሎች ከፍቼላቸዋለሁ እና ለራሴም ቢሆን ሰፊ የ dialysis center አድርጌ really ሕክምናው ዋጋውም እንዲወርድ አድርጌ የብዙ ሰውን ህይወት በጣም ታድጌያለሁ። ግን በዛው መሀል መጠንም እኔም ሀብት ንብረት አትርፌበታለሁ። ግን ሰዎችን ረድቼ the maximum የሚደረገውን ነገር አድርጌያለሁ። በስራ ረጅምና አድካሚ ስራ ሰውነቴ ስለማይጠላ ነው መሰለኝ አድካሚውን ጉዞ ሄጃለሁ። አድካሚነቱ በቃላት አይገለጽም።
ቶም ታዳሽ የኤሌክትሪክ ሳይክል በሀገራችን ባለሙያዎች እዚሁ ሀገር ውስጥ የሚገጣጠም። ድርጅታችን ከሚገጣጠማቸው ምርቶች ጥቂቱን ላስተዋውቃችሁ። ይህ የምትመለከቱት ለሰውም ለጭነትም አገልግሎት የሚውል ሞተር ነው።
ድርጅታችን ከሚያቀርባቸው ባለሶስት እግር ተሽከርካሪዎች ውስጥ ለአካል ጉዳተኞች የሚጠቅም ሲሆን በተመጣጣኝ ዋጋ የሚቀርብ ነው።
ያለ ታርጋና ያለ መንጃ ፍቃድ ቀለል ባለ ዋጋ ተገዝቶ መነዳት የሚችል
ጭስ አልባና ድምፅ አልባ የሆነ በኤሌክትሪክ የሚሰራ 4 ኩንታል መሸከም የሚችል ባለሶስት እግር ተሽከርካሪያችን ነው።
ድርጅታችን በቂ የመለዋወጫ ዕቃ አቅርቦት ስላለው ደንበኞቻችን በመለዋወጫ ዕቃ አይቸገሩም።
ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።
ከአሜሪካን ሀገር ወደዚህ ዋና ልትመጣበት የወሰንክበት ምክንያት በሕክምናው ዘርፍ ላይ በተለይም የኩላሊት ሕክምና ላይ በሀገሬ ላይ መጥቼ መስራት አለብኝ በሚለው ነው ተነስተ የመጣ ወደዚህ?
No፣ በዚህ ነገር እኔ የአሜሪካን ሀገር ውስጥ successful ሆኛለሁ። አሜሪካን ገባው፣ ትምህርቶችን ተማርኩ ምናምን አልኩና አንድ ነገር መምረጥ አለብኝ ብዬ ብዙ በትምህርት ጊዜ ማቃጠል እንደሌለብኝ ወሰንኩኝና ስወስን በመጀመሪያ interest የነበረኝ አንድ ቀን ወደ ሀገር እገባለሁ ነበር። ምን አይነት ሙያ ይዤ እንደሚለው እኔ የመረጥኩትና የነበረው ሙያ ግን hair transplant፣ ለምሳሌ በራ ለሆነ ሰው ጸጉር ሲተከልለት ምናምን ሰማሁኝ፣ information ስማር ማጠናኝ ያንን practice ለማድረግ ብዬ ነበርና ጊዜ መውሰድ አቅቶኝ successful ሳልሆን ቀረሁኝ። ሰዎችን እንደማይቀጥሩኝ በዚህ በ nursing license አሜሪካ ውስጥ ትልቅ ክብር አለው። ጠብቅ ጠብቅ እያሉ አንድ አመት ሲያስጠብቁኝ ከዛ በኋላ ኢትዮጵያ ውስጥ የሌለ ምንድን ነው ትምህርት ICU ምናምን ሲሉኝ አይገባኝም። ኢትዮጵያ ውስጥ ሰልችቶ የወጣ ስራ ነው። ሕክምና መቀጠል ትችላለህ አንተ እኮ ጎበዝ ተማሪ ነው። መማር አልፈልግም በቃ አብቅቻለሁ። ከዛ ምናምን ስል ኢትዮጵያ ውስጥ የለም የኩላሊት ሕክምና dialysis ምናምን ሲባል ይሄን ነው ማወቅ ያለብኝ አልኩኝ። በአንድ ጊዜ master አረኩት። ከዛ በመቀጠልም በ blood cancer still ኢትዮጵያ ውስጥ አይደለም ትንሽ አፍሪካ ውስጥ አገር ውስጥ ነው ያለ ይሄ blood cancer። በ blood cancer ግን በትንሽ ልክ እንደ dialysis የሚሰራ ነገር ነው። እሱንም ሀገር አሜሪካን አጠናሁኝ። እስከ ዛሬም አላመጣሁትም ያን ሕክምና። Dialysis ን ግን የዛሬ 10 ዓመት ጀምሬ አምጥቼዋለሁ። ዛሬ ብዙ ሰዎች በዛሬው ዕለት እንኳን የብዙ ሰዎች ህይወትን እየታደግን ነው። Really ለሀገሬና ለነበረው ኢኮኖሚ ትንሽም contribute አድርጌያለሁ ብዬ ገምታለሁ።
በኩላሊት ሕክምና ላይ አሜሪካን ሀገር ሰርተሃል። ከእንደገና እዚያ ሀገር ስትመጣ ያንን ያለውን ልዩነቱን አሁን ያለንበትን ሁኔታ እሱ እንዴት ታነጻጽረዋለህ?
እንደዚህ ብዬ ልግለጽ። ኩላሊት ሕክምና በዓለም ላይ የተጀመረው ከሁለተኛ ዓለም ጦርነት በኋላ ነው። በ1950 ተጀምሯል። እንግዲህ በፈረንጆች ዛሬ 2020 ላይ ነን ማለት 70 ዓመት ሆኖ ኢትዮጵያ ውስጥ ግን ዛሬም ብርቅ ነው። ሌላው የሚያሳዝነውና የሚያሳዝነው ሳልናገር አላልፍም፣ መንግስታችንን መውቀስ ካለብንም መውቀሳለሁ። ይህ ሕክምና በመላው ዓለም ላይ ለካንሰር ኢንሹራንስ መግዛት አለብህ። ልብ ሕክምና ከተባለ ኢንሹራንስ፣ renal failure ከተባለ ሁለቱ ኩላሊቶች ስራ ቆሙ፣ አትሸናም፣ you're gonna die። ሕክምናው very costly ነው። በመላው ሀገር ላይ ለዜጋ አሜሪካ በለው እስራኤል፣ እንግሊዝ በለው ቻይና፣ ራሽያ በለው ግብፅ፣ አፍሪካ ሀገር ብጠራ ይሻለኛል። ዓለም ላይ ሁሉ አለ። አፍሪካ ሀገር ካይሮ በለው ሱዳን በለው ኬንያ በለው ትንሿ ጅቡቲ እንኳን የምትባሏ ለዜጎቿ መንግስት ነው የሚከፍለው እንደ መላው ዓለም ሁሉ። ኢትዮጵያና ትንሽ ሀገሮች ብቻ ናቸው ዜጋ ከኪሱ አውጥቶ የሚታከምበት። በጣም ነው የሚያሳዝነኝ። በጣም ነው ልብ የሚደማው። በጣም ብዙ ህዝብ እንደሚረግፍ ነው የምነግረው። እኔ ቤቱን ሸጦ ጨርሶ ዛሬ የመጨረሻ ቀኔ ነው ታም goodbye ሲለኝ goodbye እለዋለሁ። 4 days, 5 days he's gonna die። ሳላመሰግንም አልፈው መንግስትን መውቀስ አይደለም፣ I don't know፣ ቃላት የለኝም። ቢጂአይ ኢትዮጵያ የሚባል አለ። 5 6 ዓመት 7 8 ዓመት ከኔ ጋር ሰርቷል። ሶስት እህትማማቾች በአንድ የታመሙ፣ ያው እንግዲህ ካንሰር አይነት ነገር ነው ኩላሊት።
ኃላፊ የነበረው አቶ ኢሳያስ ነው። ከደሞዜ እከፍላለሁ ብሎ ለነዛ ለሶስት ሴቶች ጀመረ። ሁለቱ ሞተዋል፣ አንዱ አለች እስካሁን። ዛሬ ቢጃይ 20 ሰው ያሳክማል። በአመት 2.5 ሚሊዮን ብር ይሰጠኛል። 20 ኢትዮጵያኖችን ብቻ ለማሳጠብ። 20 አይደለም፣ አንድ ያልወሰደ ብዙ ባለሀብት አለ። ግለሰብ ዕዳ የለበትም፣ ማን ዕዳ የለበትም። በጠቅላላውና በምናምን ታክስ ብሎ የሚሰበሰበው መንግስት ነው። እንደ ሌላው ዓለም ለምን እንደማያደርግ አላውቅም። ዛሬ እኔም የምሰራበት የኩላሊት ሕክምና ሁለት ትልልቅ ህንፃዎች ተከራይቼ ነው፣ በኪራይ ነው። መንግስት አስቦ መሬት ሊሰጠኝ ቀርቶ ሊያየኝ አይፈልግም። እኔም ሲሄድ ቢሮክራሲውን ስለምጠላውና ድሮ እንደጀመርኩት በኪራይ ቤት ነው። እኔ ብዙ ገንዘብ አለኝ። ኢትዮጵያ ውስጥ መጥቼ በጣም ሀብታም ሀብታም ነው የሆንኩት አሜሪካ ከማገኘው በላይ፣ ግን መኖሪያ ቤት እንኳን የለኝም። ምክንያቱም አይወነቱ ይህን ነገር ማስፋፋት ነው። እኔ ልቤ ያዝናል። የዛሬ ኢትዮጵያ ውስጥ የዛሬ 10 ዓመት ከፈትኩ። እኔ ከጎንደር በለው፣ ከትግራይ በለው፣ ከኢሉባቡር በለው አዲስ አበባ ሲመጣ ባንኮክ እኮ ነው ለህመምተኛ ሰው አጃቢውን ይዞ ነው የሚመጣው የሚያስታምመው። እኔ ይህንን ሁሉ ቢያይም ብዬ የዛሬ 6 ዓመት ነው ወደ ሰሜኑ ክፍል at least ባህር ዳር ላይ ልክፈት ብዬ private ሆስፒታሎችን lobby አድርጌ ጋምቢ የሚባል ሆስፒታል ዛሬም ጨምሯል፣ እየሰራ ነው። እዚህ ድረስ እንዴት ይመጣል ሰው? እኔ ቤትማ መጥቶ ሀብታም አድርጎኛል። ደቡብም ሰው እንደዚህ በጣም ስላሳዘነኝ አዋሳ ላይ የዛሬ 6 5 ዓመት ነው ሄጄ እዛ ማሽኑን ገዙኝ። ባለሙያ ሰለጠንኩላቸው። አላቂ እቃውን በየወሩ ማቅረብ ነው የኔ ስራ። ያ ሳይጓደል ከመንግስት ጋር ጸብ የለሽ ጦርነት እያደረግኩ ከባንኮች ጋር የተሰጠኝ በውጭ ምንዛሬ ነው የሚገዛው እቃ። ለኩላሊት ሕክምና ተብሎ አላቂ እቃዎቹ 100% ከውጭ ነው የሚመጡት። 100%ኡን ግን መቶውን አይደለም፣ 80ና 90%ኡን ኢትዮጵያ ውስጥ እስከ ዛሬ መስራት እንችል ነበር። እድሜ ለመንግስት መስሪያ ቤቶችና እድሜ ተቆጣጣሪዎቻችን ከልብ ድካም ነው ያተረፉኝ። መስራት ስላልቻልኩ ያልሰራሁት ነገር ብዬ የሚቆጨኝ እሱ ነው። ኢትዮጵያ ውስጥ የኩላሊት ሕክምና ግብአቶች እዚሁ አምርተ ነው ቢሆን ኖሮ ብዙ adviser ኦች የውጭ ሰዎችን ለምናለው፣ መጠየቅ ወዳለው። At least ከኢትዮጵያ ወደ ከኛ አምርተን made in Ethiopia ብለን መላክ አንችልም። ሳሙና እንኳን አልላክንም፣ እንኳን የመድኃኒት ሕክምናዎች አለ። ግን ለኢትዮጵያ ከበቂ በላይ እናመርት ነበር። ግን ዳካት በለው በዚህ ቁጥጥር አለ፣ በዚህ ማን አለ፣ ብዙ ሰው ነው አለቃና ስራ ሳይሰራ ሕክምናው ምን እንደሆነ ማሽኑን እንኳን በስም የማያውቀው ሰው የኔ አለቃና አለቃና ገና በጥራዝ ነጠቅ ነው የሚያወራኝ። እና በዛ በዛ ምክንያት 5 6 ዓመት በፊት የጠናሁትን ጥናት ሁሉ እርግፍ አድርጌ ዛሬም 100% ከውጭ አላቂ እቃዎቹ እናመጣለን። በጣም easy ነው። ማሽኑን በቃ 10ኛ ክፍልም የተማረ ልጅ ሊያውቀው ይችላል።
አላቂ እቃዎችን በሀገራችን ማምረት እንችላለን?
አልቻልንም።
የምንችልበት ሁኔታዎች አሉ።
ወደፊትም አንችል። ከዛሬ 5 ዓመት በፊት ሁሉ እችል ነበር። ከዛ በኋላ ቢሮክራሲው የሚያሰራለን። ከዛ በኋላ የቁጥጥርና የምን ደንብ የእንግሊዝን ሀገር የምናምን ደንብ እየተተረጎመ ይመጣና ኢትዮጵያ ውስጥም apply እናርገው ብለው የጤናና የምናምን ቁጥጥሮች ይህን ነው የሚያወሩት። ግን ከኢትዮጵያ አኳያ የሆነ ነገሮችን ተደርጎ ምናምን ቢሆን ኖሮ እንችል ነበር። I'm sorry፣ ያልሰራሁት ስራ ብዬ የሚቆጨኝ አንድ እሱ ነው። ብዙ ያልሰራኋቸው ስራዎች አሉ እና ይህንን በዚሁ ዝም ብለን እንለፈው። ስምን መጥራት የለብንም። ከመንግስት እገዛ አላገኘንም። መንግስት ለዜጎች አልተቆረቆረም። ውሸቱን ነው። ምክንያቱም በ renal failure የሚያልቅ multi million ብር ግን ለኩላሊት ተብሎ ከጤና ጥበቃም ይወጣል። አንድ ጳውሎስ ውስጥ አለ የሚሰራውን እግዚአብሔርና ምናምን ያውቀው። ከእነሱም ጋር ዛሬ አብሬ በህብረት እሰራለሁ። ስለዚህ ዛሬ አዲስ አበባ ውስጥ 20 ሆስፒታሎች ጋር ከኔ ጋር በህብረት እሰራለሁ። ጦር ኃይሎችን ጨምሮ ጦር ኃይሎች ሆስፒታል ውስጥ ነው ካርጌ የገባው። Army ውና የድሮ አዛዥ የነበረ ምናምን ሰው እኔ ቤት ድረስ መጥቶ ሲታከም እንዴ ይህንም ያህል ሆስፒታል ያላችሁ why not የህክምና ኩላሊት ህክምና ጦር ኃይሎች ሆስፒታል ውስጥ ለምንድን ነው አንዲት center ና አንድ ማሽን ማቆም ያልተቃተው ምናምን ብዬ ስል በ donation ያገኙት machine store ኣቸው ውስጥ ቁጭ አድርገውታል። ላውጣውና ባካችሁ እዚህ ጋር እንደርድረው ስጡኝ ስላቸው የዛሬ 5 6 ዓመት ሶስት አራት ነርሶቻቸውን ሰጡኝ፣ አሰለጠንኳቸው። ዛሬም ድረስ army ው ህክምና ፍለጋ ወታደር የሚሆን አስር አለቃ የሚሆን ኮሎኔል የሚሆን at least እዛው ሆስፒታል ውስጥ ይታከማል። ይህ ያው የኔ እንቅስቃሴ ነው። ይህ ምን እናድርግ why እንደዚህ ይሆናል በሚል ነው። ሌላ የመንግስት ሆስፒታሎች ኳኳ አድርጌ መግባት አልቻልኩም። ህጉም ስርዓቱም ዘይቤውም አስተሳሰቡ አይፈቅድም፣ አይቻልም በእኔ እምነት። ሌላ private ሆስፒታል ግን ባህር ዳር የዛሬ 5 6 ዓመት የተተከለው፣ ሐዋሳ፣ ድሬዳዋ የተተከለው ዛሬም function ያደርጋል። ዛሬም ድረስ አዲስ አበባ ውስጥ አያት ሆስፒታል በለው፣ ግሩም ሆስፒታል በለው፣ በቃ 10 15 ሆስፒታሎች ልጠራልህ እችላለሁ። ሳንቲ በለው፣ ቤተል ሆስፒታል በለው፣ እነኚህ ሁሉ ዛሬም ጨምረን ግብአቶቹን ብዙ ኢንጂነሮች ውጭ ልኬ አስተምሬያለሁ። እንደዛ እንደዛ ስለተደረገ ቢያንስ የኩላሊት ሕክምና dialysis ኡ ተችሏል። የሚያሳዝነው afford አድርጎ የሚታከመው ሰው 15 ወይ 20% ቢሆን ነው። 80ው ቤት ቁጠረው፣ 80ው ጥቁር አንበሳ ይገባል። Dialysis ይላል፣ ማትችለው ነው። በየቤቱ ሄድ ነው። እኔ ጋር ቢደውል ይሄን ያህል ሺህ ብር ነው። ገብርኤል ሆስፒታል ቢደውል ይሄን ያህል ሺህ ብር ነው። ሀሌሉያም ተክለናል። የትም ሁሉም ጋር እነኚህ ጋር በህብረት ነው የምንሰራው እና ከባድ ነው። ሌላው ግን ሀብታም ለሆነ ሰው ኢትዮጵያ ውስጥ dialysis የለም፣ ስለዚህ በየ center ኡ ጥራት የላቸውም ብሎ አፖሎ ምናምን የሚኖሩ ሰዎች hey ኢትዮጵያ ውስጥ ቤትህ ሳሎን የቱ ጋር ልትከልልህ ብዬ ዛሬ አሜሪካን ቴክኖሎጂ ስለማውቅ፣ አሜሪካን ሀገሮች ICU ዎች ውስጥና ትልልቅ ሆስፒታሎች ስለሰራው አሉ ከተባሉ nephrologist ኦች አሜሪካን ውስጥ ካሉት ጋር ይወዱኝ ነበር። እኔም ለስራ ጎበዝ ስለሆንኩኝ ስለ ስራ ሁሏን system ኧን ኮርጄ ነው ያላቸውን ማሽን የቻልኩትን ገዝቼ ነው እና ዛሬ ለአቅም ላለ ሰው ቤቱ አልጋ ጎን መትከል እችላለሁ። እና አሁን ኖርዲክ ሆስፒታል ይባላል። የዛሬ ሳምንት ነው site ICU ውስጥ በጣም ተቸገረ። Intubate የተደረገ በሽተኛ እኔ ቤት ድረስ ይመጣል። መገናኛ ለሞቴል intubate ማለት እንኳ በቃ በማሽን ነው የሚተነፍሰው። በማሽን ነፍሱ ከሚወጣ ቤተሰብ ያስጨንቃል። መሳሪያ ይዞ እንዳይሞትብን ሁሉ ጥረት ይደረጋል። ኖርዲክ ሆስፒታል dialysis የለም። ቶም ተብዬ ተለምኜ የውጭ ሆስፒታሎች ናቸው እና የዛሬ ሳምንት ነው የዛሬ 15 ቀን ኖርዲክ ሆስፒታል ICU ዋችሁ ውስጥ እስቲ እንትከል፣ ገንዘብ ግን ሰጠ በነፃ የለም ማሽኑና ምናምን ባለሙያ ወዲያ ማሰል እናሰለጥናለን። ነርስ ሞልቷል። ስራ አጣሁ ብሎ ነው ነርስ ተብሎ ተመርቆ ተመርቆ ዛሬ ስራ አጥቶ ነው የሚዞረው። ግን ያው ኢኮኖሚ እድገቱና እንትኑ ባለመጣጣሙ ነው እና ስለ dialysis ብንጀምር really መሽቶ ይነጋል።
መንግስትን ኃላፊነቶችን አይተናል ማድረግ ያለበት ለዜጎች። እናንተ ሙያተኞች በበኩላችሁ ማድረግ ያለባችሁ ነገሮች አሉ። ምክንያቱም በዚህ ህመም በርካታ ወገኖቻችን ነው የሚሞቱት፣ በርካታ ወገኖቻችን ነው እያጣናቸው ያለ ነው እና ለሁሉም ነገር መንግስትም ህብረተሰቡም ሁሉም የየራሱ ኃላፊነት አለበት እና ከሙያተኛውስ አንጻር እዚህ ነገር ላይ ይህንን ሕክምና በበቂ ሁኔታ ሀገራችን ላይ ለማስፋፋት የተቸገረው አቅም የሌለው ሰው እንዲታገዝ ለማድረግ ከእናንተስ ምንድን ነው መደረግ ያለበት? እናንተ ጋርስ ያለውን ነገር።
አዎ ጥያቄ ጥሩ ነው። ከኛ ምን አደረጋችሁ ምን አላደረጋችሁም ላይ ነው የአቅማችንን አድርገናል። ግን የእኛ አቅም የሚፈቅደው ያህል ሲባል ለምሳሌ መንግስትን ሳይሰርቅ ምን ሳይል ትልቅ ባለስልጣን ሆኖ ሀገሩን ሲያገለግል የነበረ ሰው አለ። መጨረሻ ላይ ጡረታ ወይ ይዞ ገንዘብ ነው የወጣ ወይ በህመሙ ምክንያት ከስራ ይወገዳል። እኔ ምሳሌ ጥቀስ ብትለኝ እንግዲህ የብሔራዊ ባንክ governor የነበረ ሰው ይሄ በሽታ ያዘው፣ already በስራው ጡረታ ወጥቷል። Imagine መጥቶ በቃ አንተ ቤት ሊሞት ነው። እንደዚህ አይነት ሰው ትልቅ አገሩን ያገለገለ ሰው ዝም አትልም። እስቲ 3 ወር ታጠብና የሚሆነው እናያለን ትላለህ። ዛሬ ሰው በጣም ብዙ ከዛ በኋላ ብዙ ሰዎች ተረባረቡ። ለምሳሌ ትልቅ በቃ የመንግስት ሰራተኛ ሆኖ ምንም ያላደረገ ሰው አናልፈውም፣ ግን እድሜ ልክ አንችልም። እድሜ ልክ ለአንድ ሰው ከረዳን ጨርሰን ቁጭ ነው የምንለው። ሌላ ምሳሌ ወጣት ልጅ የ15 ዓመት ልጅ የ12 ዓመት ልጅ ሲል ቤተሰቡም ሲንሰፈሰፍ አባቱ ላዳም ካለ ሸጦ ምናምን ሲል ትረዳለህ። ለምሳሌ እኔ ካሉኝ ሰራተኛዎች ውስጥ ሁሉ አንዱ በቃ Automotive ምናምን የሰለጠነው በሁለተኛ company ስለቀጠርኩት እናቱ ቀጠርናቸው። እናቱ renal failure ነው፣ ልጁ ላይ ሞት ምን ታደርጋለህ? ያ ሰውዬ ደሞዝ ነው የምሰጠው 5,000 ብር ነው መሰለኝ ደሞዙ። ገና አዲስ ሰራተኛ ነው። I wish እኔ ይሄን ሁሉ ኃጢአት አልገባም ብዬ የምንችለውንማ አራት አምስት 10 ሰውም እናደርጋለን። ግን በየቀኑ አዳዲስ አለ። የድሮቹ አይሞትም እኮ በየቀኑ አለ። በውጭው ዓለም renal ሁለቱም ኩላሊቶች ስራውን ያቆሙት 20 ዓመት ትንሽ ነች፣ 25 ዓመት ይኖራል። ኢትዮጵያ ውስጥ ነው የማውቀው የዛሬ 10 ዓመት ሲጀምር የጀመረ ሰዎች ዛሬም ቤት ይታጠባል። ሀብታም ነው፣ ልጆቹ ቢዝነሱን ይዘውለታል። Adequate በቂ የሆነ dialysis ያገኛል። ስለዚህ ዛሬም ይኖራል። ሰውየው የ80 ዓመት ሰው ነው። 6 ወር 2 ወር የሚኖር ሰው ግን ወጣት ያ መንግስትን ያገለገለ የምናምን የሚጠራው መስሪያ ቤትና መንግስት ተጠቅሞ እንደ ከረሜላ ነው ወይ እነዚህ ሰዎች ቢያንስ የሚጥለው? አንዳንዴ ሙስና ይቅር ሲል እንዴ ሰዎቹ እሺ ተግተው ሰርተው መጨረሻ ላይ እሱም እንደ ተራ ሰው ከታየ homeless እንደ homeless ኡ እዛው ነው የሚሞተው። እኔም ቤት አይመጣም። ይሄኛውም እንደዛ የሚሞት ከሆነ አለመስረቅ ራሱ ኃጢአት ነው ማለት ነው።
ከዚህ ባሻገር ግን አሁን ይሄ ጊዜያዊ መፍትሄዎች ናቸው። አንተ የተወሰነ ሰውን ማገዝ፣ የተወሰነ ሰው እንዲታከም ማድረግ፣ ግን መሰረታዊ ነገሩ መቀረፍ ያለበት ዋናው ነገር ሕክምናውን ለታች ላለው አቅም ለሌለው ሰው ተደራሽ ማድረጉ ላይ ከመንግስት ምን ይጠበቃል? ከእናንተ ከባለሙያተኞች ምንድን ነው ለዚህ መፍትሄው ምንድን ነው ብለህ ታስባለህ?
መልሱ በጣም ቀላልና ቀላል ነው። የእኛም መንግስት እንደ ኬንያ መንግስት መንግስት ነው። ለህዝቡ ይጠብቃል። ህዝቡ እንዳይወረር ይጠብቃል። ወረርሽኝ በሽታ እንዳይገባ ይከላከላል። የዓለምን የደረሰበትን የሳይንስ ነገር ይከተላል። እነዛ ሁሉ ሀገሮች እንደሚያደርጉት የኢትዮጵያ መንግስት ስራውን ልስራው ብሎ፣ ትልቁ ጥፋት የሆነው እኔ ስራውን ልስራው በመንግስት ቤት ይሰራ ብሎ የሚያፈሰው ገንዘብ እንደ ቀዳዳ በርሜል ነው። ግን እጁን አውጥቶ ሀገር ውስጥ ላሉ private ነገሮች ሰጥቶ ቁጥጥር እንደሚያደርግ፣ አንድም ያልተገባ ነገር እንዳይፈልጉ አድርጎ፣ ለህመምተኛው ግን መንግስት ቅናሹን ፈልጎ ቅናሹን አድርጎልኝ ከውጭም international ያሉትን company ጠርቶ ኢትዮጵያ ውስጥ ለዜጎቼ ይህን ስሩልኝ፣ ዋጋ በዚህ ነው maximum ከፍላችሁ ብሎ መደራደር፣ አንዳንድ ነገር facilitate ማድረግ፣ ለምሳሌ ትልልቅ የመንግስት ሆስፒታሎች ውስጥ ቦታና ምናምን መስጠት፣ license ኡን easy ማድረግ፣ ይሄን እንችላለን ያለን ሰው እኛም ሀገር ውስጥ ያለን እንወዳደራል። እንዲህ አድርጎ ለ homeless ም ይሁን ለ investor ም ይሁን ለጋዜጠኛም ይሁን ለነርስም ይሁን ለዶክተርም ይሁን ለሁሉም ሰው free ነው ማለት ያለበት። ያን ደግሞ መደረግ ይችላል። እጅግ በጣም ማን አምጥቶ ያናግር ብትለኝ ሰው easy እና easy ነው። መንግስት እጁን ሰብስቦ ሁሉን ስራዎች ልስራው፣ አሁን እኛ በኮሚቴ እንሰራዋለን ምናምን ተብሎ የሚባክነው ገንዘብ አሁን እዚህ ላይ ብናገር ይከብዳል። ወደፊት ግን ስጠየቅ እናገራለሁ። እስቲ በየትኛው ክልል፣ ኢትዮጵያ ስንት ክልሎች ነው ያለን? እስቲ I don't know፣ እኔ አፌን አውጥቼ መናገር አልፈልግም፣ በጣም እፈራለሁ። ያጭ ዜጋም ስለሆንኩ ምንም አያደርገኝም። ግን አንዳንዴ መጣላት አልፈልግም። በማይገባ ሀገሬን ማገልገል ስችል ለምንድነው ከመንግስት ጋር ሰጣ ገባ? ከአሜሪካ ወደ ኢትዮጵያ ስመጣ ኦ ትግሬ ነህ እንዴ፣ እንዴት ትሄዳለህ? እነመለስን ለመርዳት ናቸው። እና ኢትዮጵያ ህዝብ ባንኮክና South Africa የኢትዮጵያ ሀብታም ዶላሩን ይዞ የኢትዮጵያን ብር ሁሉ ጨርግዶ ዶላር ይዞ ህንድ ሀገር ቁጭ ብሎ ነው የሚታከመው። ገንዘብ ያልቅበታል። አብሮት ይዞ የሚሄደውን ሰው ያስተኛል። አብሮት የሚሄደው ሰው የሚበላው ነገር አለ። ስለዚህ ኢትዮጵያ ውስጥ ሄጄ ባደርግ ምኑ ላይ ነው ኃጢአት? እኔ መንግስትን እየደገፍኩ አይደል? ኢትዮጵያ ህዝብ ሳደገኝ ምናምን ነው፣ እሱን ነው የምደግፈው ብዬ ነው የዘርኩት። እኔ ለምሳሌ ሀረር ነኝ፣ ሀረር ልጅ ነኝ። ሀረር ቢከፈት ደስ ይለኛል። ታች ከኦጋዴን ብዙ አውቀዋለሁ። እዚህ አዲስ አበባ ላይ መጥተው suffer ሲያደርጓት ነው የማውቀው። ግን እዛ አካባቢ ሄጄ እንድትከልላች ስል የነበረው ስርዓቱ ምኖቹ አይተባበሩም። መንግስት ቤት አይጠበቅም። አንድ የመንግስት ሆስፒታል ውስጥ አንኳኩቶ መሬት ሞልቷቸው ቤት ሞልቷቸዋል። በመንግስት ስም ያደረጉት ውሃው infrastructure ኡ ተሟልቷል። ከዘበኛው ጀምሮ ሁሉም አዛዥ ነው። ሂሳብ ክፍሉ አዛዥ ነው። አስተዳደሩ አዛዥ ነው። Medical director ኡ። ይሄ ደግሞ እንደዛ ሊሰራ አይችልም። ለቀቅ ተደርጎ ሚስማርና መዶሻ ይዞ አንድ ሰው ብቻ የሚሰራው ስራ ነው እና በ private እኛ የሰው ቤት እኮ ተከራይተን ነው የምንሰራው።
ቶም ታዳሽ የኤሌክትሪክ ሳይክል በሀገራችን ባለሙያዎች እዚሁ ሀገር ውስጥ የሚገጣጠም። ድርጅታችን ከሚገጣጠማቸው ምርቶች ጥቂቱን ላስተዋውቃችሁ። ይህ የምትመለከቱት ለሰውም ለጭነትም አገልግሎት የሚውል ሞተር ነው።
ድርጅታችን ከሚያቀርባቸው ባለሶስት እግር ተሽከርካሪዎች ውስጥ ለአካል ጉዳተኞች የሚጠቅም ሲሆን በተመጣጣኝ ዋጋ የሚቀርብ ነው።
ያለ ታርጋና ያለ መንጃ ፍቃድ ቀለል ባለ ዋጋ ተገዝቶ መነዳት የሚችል
ጭስ አልባና ድምፅ አልባ የሆነ በኤሌክትሪክ የሚሰራ 4 ኩንታል መሸከም የሚችል ባለሶስት እግር ተሽከርካሪያችን ነው።
ድርጅታችን በቂ የመለዋወጫ እቃ አቅርቦት ስላለው ደንበኞቻችን በመለዋወጫ እቃ አይቸገሩም።
ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።
አሁን ላይ ያንተ ማዕከል እንግዲህ ከ30 በላይ ሰዎችን አንድ ጊዜ dialysis የሚያደርጉበት ተቀብላችሁ የምታስተናግዱበት ማዕከል ከፍተህ እየሰራ ነው ያለው። ማዕከሉ አሁን ላይ ያለው እንቅስቃሴ ምን ይመስላል?
የእውነት ነው የምናገረው፣ ከኢትዮጵያ ያው እንግዲህ ከአዲስ አበባ ትልቁና bed ይዤ የማገልግል ነው። ተገድጄ ነው። በቃ በየጊዜው ሰው renal failure ይሆናል ምን ይሆናል እንጂ ስራው ድሮ ነው በቃ የታክተኝ። እኔ አሁን እቃዎቹን ለማምረት እኔ አሁን ከውጭ እያስመጣሁ ሌሎቹ ማቀበል ነበር። ግን የነበረኝ መክሰ neat ነቱን እንጠብቃለን፣ sterility ውን እንጠብቃለን። ሙያ ያለኝ ያስተማርኩት ነርስ ምናምን ነው። ህመምተኞቹ ይፍረዱ ስለኛ ቤት። አንደኛ የመጨረሻ cheap እና cheap ነው፣ ርካሽና ርካሽ ነው። ቴክኖሎጂዋ ግን ራሷ ነች የምትካሄደው። በዛ ስለሆነ ሰው ዛሬ ሚካኤልና ገብርኤልን ትተው እንደው ማለት አይቻልም። እግዚአብሔር ያኑርህ፣ እገሌ ሚስቴ ባንተ ምክንያት ነው እየኖረች ያለችው፣ አባታችን ባንተ ምክንያት ነው እየኖረ፣ ሰው ምን ልስጥህ ነው የሚለኝ። እኔ ምንም አልፈልግም። ገንዘብ ሰጥታችሁኛል፣ ልታመሰግኑኝም አትፈልጉም። ለ service ኤ ገንዘብ ወስጃለሁ። ከዛ በተረፈ ነው ምስጋና የለም። ነርሶች እግዚአብሔር የባረካቸው፣ ሌሊት ቀን ቢመጣ dialysis ሁሌ አለ።
ለምን ግብአቶቹን ከውጭ ለመግዛት በቅርብም ብሔራዊ ንግድ ባንክ እኔ ወረፋ ሳትይዝ መንግስት ለቤንዚንና ቀጥሎ ለመድኃኒት እሰጣለሁ ብሏል። ስጡን፣ ወረፋ ማንጠብቅ ብለን እግዚአብሔር ይባርካቸው። እነሱም ስጥት አደረጉ። እቃውን ገዝተን እንደዚህ ነው የምናመጣውና ያልሰራ ነው ብዙ ስራ አለ። ግን ሕክምናው ቤት ይቁጠረው። አንድ ሰው ሲታመም አያደርስብህ።
እውነት ነው።
ቤተሰቡ አይደለም የሚያውቀው ሰው ሁሉ ነው። እኔ ቤት አንድ ሰው መጥቶ ቁጭ ብሎ ለመውጣት ትንሿ minimum 1,000 ብር መክፈል አለበት። ገብርኤል ሆስፒታል ውስጥ ገብተህ ብትወጣ 3500 ብር እና አሌሉያም እኔ ነኝ የተከልኩላቸው እኔ ነኝ። ያው ቤቶቹ invest አድርገዋል ምናምን ብለዋል። ያን ያን ሁሉ እዛው ላይ ስለሚያሸክሙት ነው። እና በዚህ በዚህ ምክንያት ነው ብዙ ሰው ኢትዮጵያ በቃ በዚህ ሕክምናና በምናምን በጣም ኋላ ቀርና መንግስት attention ያልሰጠው ነው። እኔ ተወካዮች ምክር ቤት ጠርቶኝ እንዴት ብለኝ እስቲ የትኛው ክልል ላይ ነህ? እኔ ባልወስድ ኖሮ ሐዋሳ ደቡብ ህዝብ ውስጥ እኮ የለም። ታላቅ ኦሮሚያ ይባላል። እኔ የት እንዳለ አላውቅም። ወለጋ ይሁን አምቦ በለው the whole ሮጦ አዲስ አበባ ነው የመጣ። The whole suffer የሚያደርገው እዚህ ላይ ነው። ያሳዝናል። እስቲ ጥሩኝ ተወካዮች ምክር ቤት ይሄን ነገር super easy አድርገን እናዳ ከዚህ በላይ ደግሞ success የለም። አንድ ህዝብ የራሱን ዜጋ imagine አሁን አንተ ኢቲቪን እያገለገልክ ነው፣ የመንግስት ሰራተኛ ይሄ ኪዮስክ ቢመጣብህ በሳምንት minimum እኔ ቤት ለመምጣት በአንድ ወር 12 ጥሩ ሕክምና ማግኘት ካለብህ 16 ሺህ ብር ሊኖርህ ይገባል በየወሩ። ጡረታህ ነው የሚሆነው። ስታመም ወደ ጡረታ እኮ ነው የሚያደርግ። ከየት አምጥተህ ነው የምትከፍለው? አያድርስ ነው ምሳሌው ነው።
እውነት
ማን በቃ ገንዘብ የሌለ ሰው ይሄ እንግዲህ እኔ እንኳን ይሄን ከታይ መንግስት ከኔ በላይ ነው የሚያውቀው። ሁሉም ነገሮች አሉ። ጤና ምን ተብሎ ምናምን ያለውና ለምን አልሰራም ጥያቄ ነው አላውቅም። እኔ ግን ትልቅ ሰዎች ተወካዮች ምክር ቤት ይሄን ሰምተው ከሆነ okay come on you guys ምንድን ነው የምታውቀው? ምን ብናደርግ ምንድን ነው የምናደርገው ሲጠይቁኝ 5 ሳንቲም አላስከፍልም። እኔም ራሴ ሙያውን አስፋፍቼው ዛሬ በጣም የትም ልናደርሰው እንችላለን። ሀገር ውስጥ እንደዚህ አሁን 400 ወደ ግማሽ ሚሊየን USD በሚሆን እቃ ነው ገና ተገዝቶ ኢትዮጵያ እየመጣል። ያ ሁሉ ገንዘብ ዶላር አያወጣም ነበር።
እንደነገርከን በቅናሽ ዋጋ ነው እየሰራ ያለው። ከዚህ ባለፈ ሁኔታ ደግሞ ህብረተሰቡ ተጠቃሚ እንዲሁም ምክንያቱም ወገንህ ነው። ሁላችንም ወገናችንን ለማገዝ ነው መንቀሳቀስ ያለብን፣ ኃላፊነትም አለብን። መንግስት የራሱን የቤት ስራ መስራት አለበት፣ እኛም የራሳችን የቤት ስራ መስራት አለብን። ከዛ አንጻር ደግሞ ይሄ በዚህ ህመም እየረገፈ ያለ፣ በዚህ ህመም እየወደቀ ያለ መዓት ህብረተሰባችን አለ። ያህንን እዚህ ጋር መሰናክል አጋጠመን ብለን ሳንቆም ለተሻለ ነገር እየጠነከርን እየበረታን የተሻለ ነገር ለማድረግ ነገ ሁሉም በነፃ የሚታከምበት ሁኔታ እስኪፈጠር ድረስ ጠንክረን መስራት ሁላችንም ይጠበቅብናልና ከዚህ አንጻር አንተ ምንድን ነው በዛ ላይ በቀጣይ እያሰብክ ያለው ለመስራት?
እንችላለን። አሁን የጠየቀኝ ጥያቄ በጣም ትልቅና ብዙ ሰፊ ነው፣ super ነው። መልሷን በአንድ ነገር ነው የምጠቀልለው በእኔ እይታ። ለብዙ ሰዎች ግን ገና ሊወያዩበት ገና ሌላ ሀሳብ ሊፈር፣ በእኔ እይታ super easy ቀላል ነው። አሁን ሺህ ምናምን ብር ይከፈላል። ሕክምናውን ሲጀመር ገና 500 ብር ማድረስ ይቻላል በአንድ ጊዜ። ለምን አታደርሰውም ወይ ተብዬ ተጠይቄያለሁ። የመንግስት ትልልቅ አካል አንተ ስትረዳኝ ነው ማደርሰው ነው ያልኩት። ለምሳሌ ቀላሉ ይባል እኛ 70-80 ሺህ ብር የሰው አፓርትመንት ተከራይተን ከምንሰራ ጥቁር አንበሳ ውስጥ አለ ሚኒሊክ ሆስፒታል ውስጥ በለው ምናምን ውስጥ በለው የተዘጋ ቤት ቁጥር ስፍር አለው እንዴ? ቁጥር ስፍር እኮ የለውም። የተዘጋ ቤት function እኛ እኮ ትንሽ ቤት ነው። ምናልባት 10 ሜትር በ5 ሜትር አይነት ክፍል ውስጥ በቃ dialysis machine አምስት 10 ማቆም ይቻላል። የቤት ኪራይ የለብንም። Safe ነው። መብራቱ አዛችሁ ግቢ ነው የሚጠቀም። ይሄ ለመንግስት ምኑ ነው? ይሄን ቦታ ብቻ outsource አድርጎ እግዚአብሔር ስጠው ዶክተር አብይን አንዳንዱን ነገር እንትናለን። አዲስ አሁን እሱ ከመጣ ያወጣች ፖሊሲ public private partnership በሚለው መንግስትና private በሚለው አሁን 5 ሳንቲም እኮ አላወጣም፣ ግን እዛ ቤት ቢያስገባን ቢያንስ ሕክምናው ከ1,000 ምናምን ብር 500 600 ብር ወደ ዱብ ማለት ምን መንግስት ምን አወጣ? ምንም። ለምሳሌ ይሄን እቃ ሳስገባ እኔ ነኝ አለማማጣው ማሽኑን በነፃ ይፈቅዳል። ምንም ችግር የለው። ሌላ disposable ኦች ሳመጣ መቀረጥ አለበት ተብሎ ታክስ አለበት። እሱም መተው ነው። ምን ምን ከዛ ያገኘው ምን ይጠቅማል? አሁን target እኮ እነዚህ ሰዎች በአብዛኛው ዜግነታቸው ለእኔ እናንተ ሳይሆን ለመንግስት ነው። መንግስት ነው እኮ ቆርቆ በእነሱ ስም ነው አሁን ህብረተሰብ ምናምን ኑሮ አሻሽላለሁ ብሎ የሚለው። እና ይሄን ቢያደርግ ሌላ ሌላ የምናደርገውን ነገር ቢያሳልጥልን ዝም ብሎ attention ቢሰጠን እኔ መንግስት ይሄ እንዲሰማ ትልቅ ዶክተር አብይ ይሄ headache እንዲሆን አልችልም። ሌላ የራሱ ሰው ምን ያለ የውጭ ጉዳይ ሚኒስትሩ መስማት የለበትም። መከላከያ ይሄን ማን ነው የሰማ? የሀገሪቷ ህግ አውጪዎች አሉ አይደል?
ተወካዮች ምክር ቤት እነሱ ጠርተው ምንድን ነው እስቲ መላው ምንድን ነው እስቲ ዘዴ የእነሱ አሁን የሕክምና ተወካይ አላቸው፣ የእነሱ ብቻ ቢያናግር ሰው easy እኮ ነው። እዚህ ሆስፒታል ውስጥ ተገብቶ አሁን ይህ ስራ በምንድን ይሰራ ይቻላል? እንደ ድሮ እንደማሰብ እንደ ሶሻሊዝም በኮሚቴ በምናምን ይባላል። ልነግርህ አልችልም። እዛ አካባቢ የሚረግፈው ብር በሰዎች ስም ገንዘብ ተለምኖ ብዙ ሰዎች ደንግጠው ባንኮች ደንግጠው እንዲህ ይሰጣሉ። ከለመኙት ሰዎች አያልፉም። ከኮሚቴው ብዙ አይዘልም። ወደ ሰዎቹ ጋር የመምጣት እድሉ እንሰራለን፣ ይሄን እናደርግ ነው። አሁንም ቢሆን መንግስት እንደዚህ አይነት ነገር ሰርቶ በቃ private ኡ እኮ ማለት የመንግስት አጋዥ ነው። እኔ አሁን መንግስት ምኑ ጋር እንደምጎዳው አላውቅም። አጋዥ ነኝ፣ እንትናችንን ሸፋኝ ነኝ። የውጭ ምናምን አምባሳደሮች ቢታመሙ ምናምን አንዳንዴ ይመጣሉ እኮ፣ እስከሚሄዱ ድረስ ነፍስ ውጭ ነፍስ ይገቡ እዚች እኛ ጋር ተጠብጥብ ብለው ከዛ ሲደርሱ ደግሞ ይሄዳሉ። ለ transplant ም ወደ ውጭ እዚህ ሀገራችን ውስጥ ይሞክራል ይባላል። ሁሉ ነገር መንግስት ምንድን ነው አሳልፎ outsource አድርጎ እንደዚህ መስጠት ካልቻለ አሁንም ያው ነው በወቅቱ ትንቦጭ እንደሚባለው ነውና ብዙ ሰዎች የእውነት እናገራለሁ ታመዋል፣ ኃጢአታቸው ከባድ ነው። ብዙ ሰው ደግሞ ኃጢአተኛ ነው። እዚህ የሚወጣው በጀትና ምናምን ላይ እኔ ለቃላት ያስቸግረኛል። ብዙ ሰው እንደ እንትን አድርጎታል ብዬ ነው የምገምተውና እንግዲህ መንግስት ከተረዳ በቀላሉ ተወካዮች ምክር ቤት እኔ ጤና ጥበቃ ምናምን አልፈልግም። ተወካዮች ምናምን የምታወራው what are you talking? ለህዝባችን ከአንተ በላይ ተቆርቋሪ ነን። Yes፣ እውነት ነው። እኔ ዝም ብዬ መመከር መንግስታችን ከማንም ጋር ይማከር የለም። እስቲና ምከረን፣ እስቲና እንዴት እናድርገው ምናምን okay፣ እንደዚህ ቢደረግ እንደዚህ እንደዚህ ሆኖ እንደዚህ በአንዴ ስማችን እኔ ለኩላሊት ህመምተኞች ብቻ መንግስት በአንዴ ብድግ አድርጎ ቢል መንግስት ተወዳጅነቱ ይጨምራል። እንዴ አንተ ልጅ ታመመችብህ፣ እንግዲህ መንግስት ሰራተኛ ነህ፣ ወስደህ ማሳከም ካልቻልክ እና እያየሃት እኔ የጠየቅኩህ ሕክምና afford አላደረክም ወደ ወዳለች well ሞተች ስትባለ did you like your government? መስተዳደር እንዴት አድርገህ ነው የምትወደው? ስራህንስ እንዴት አድርገህ ነው የምትወጣው? ስለዚህ ይህን መንግስት ሲያደርግ አንተ ብቻ ስለታከመች እዛ እንዴት ሆነች ልጅ በቃ ያለሷን እያደረገች እድሜ ለመንግስት ይከፍላል እንደ ድሮ አይደለም ተብሎ እኔ እንጃ ካለው 100 ሚሊዮን ህዝብ 10 ሚሊዮኑ ቆሞ የሚያጨበጭብለት ነው ይመስለኝ ብድግ ብሎ በአንድ ቀን። እና ይህን ማድረግ super easy በጣም ቀላልና ቀላል ነው። አሁን ወጣ በል መንግስት እስቲ እንሞክረው። እስከዛሬ ብዙ ነገሮች ተሞክረዋል እና I'm sorry.
በጣም ጥሩ ነገር ነው።
Interested.
እንግዲህ ይህንን የሚመለከታቸው አካላት ይህንን የሚመለከቱ አካላትም በዚህ ጉዳይ ላይ እንግዲህ ያንተንም ነገር ምላሽ ለመስጠት አንተንም ሊያገኙ በዚህ ጉዳይ ላይ ተቀምጣችሁ discuss አድርጋችሁ የተሻለ ነገር ለመስራት በር ከፋች ፕሮግራም ይሆናል ብዬ አስባለሁኝ።
2012 ምናልባት የብዙሃን የሚነባ እንባ ትጠረጋል። በትንሽ ብር መንግስት ያወጣል ብዬ ብገምት በአመት ለዚህ ሁሉ ስራ 10 15 ሚሊዮን ብር ነች። ትንሽ ነች። አንድ ሰው እኮ የሚሰርቀው ነው። ከዚህ በላይ አይሄድም። ሕክምና ነጻ ነው። የመንግስት ትልቁ source ምንድነው? የያዛቸው ብዙ ትልልቅ ቦታዎች የተዘጉ ቤቶች አሉ። እነሱን ጠረግ ጠረግ አድርጎ ከፈት ነው ውሃ ምናምን ዘርግተን በቃ ይሄ ነው። ሌላ ብዙ ወጪ የለም። ከውጭ የመጣውን እቃ ታክሱንም ተወት አድርጎ ማድረግ ነው። ከዛ በኋላ እነዛ ሰዎች ሕክምና በጣም ውርድ ሲል እንደውም እኔ ነኝ የምከፍለው ብሎ ይላል። ዜጋው ሁሉ ወዷል። በቃ ዜጋው ህመሙ ብቻ ይብቃው። ህመሙ ብቻ ሌላ ነገር አለ እንዴ? በየአደባባዩ ላይ መኪና ማይክራፎን ሚኒባስ ላይ ተደርጎ እቺ ልጅ ወደ ውጭ refer ተብላ ኩላሊት ሕክምና ተብሎ መንግስት ይሄን ሳይሰማ ቀርቶ ነው ወይስ ሰምቶ 2012 ዝም ሊል ነው? ለበጎ ይሆናል። ዛሬ መጣና እኔ እናንተ ተገናኝተን ተቀጣጥረን አይደለም አይደል? አጋጣሚ ተዋወቅን። Well ይሄ ነገር ያው መንግስት በምን ሰደብኩት? እንደውም ስራውን ሸከም። እኔ መንግስት ትልልቅ ሰዎች እንቅልፍ እንኳን የሚተኛ አይመስለኝም። እኔ ተኝቼ አድራለሁ። እኔ ያሳዝኑኛል። ግን አንዳንድ ነገሮች ላይ ደግሞ ትንሽ በርታ ቢሉ ስራቸውም ፍሬ አፍርቶ ይታያል። ማንም እኔ 10 ሚሊዮኑ ታመመ ሰው ብዛት ነው። ግን ወደፊት ሊመጣ ያለው renal failure በምን ይመጣል? ዋና main cause ኡ hypertension ነው፣ ግፊት። ሁለተኛው ስኳር በሽታ ነው። የዓለምም ህዝብ አለበት፣ ኢትዮጵያዎችም አለበት። ድሮ በሽታ አይታወቅም ነበር። አሁን modernize እየሆንን መጣና ድሮ እነዚህ ሆቴሎች እንዲመማምሩ ቤቶች ነበሩ እንደ ዛ 10 ዓመት አልነበረንም። ስለዚህም በሽታ ተገለጠና attention ሊሰጠው መንግስት ግድ ነው።
መንግስትም ሁላችንም ማህበረሰቡም የግል ሴክተሩ ላይ ያሉም ሁላችንም ይሄን ነገር ከሀገራችን ላይ ትልቅ የመነጋገሪያ ርዕስ መሆኑ ቀርቶ ሁሉም ዜጋ በነፃነት በነፃ የሚታከምበት ጊዜ እንዲሆንልን ቀጣይ ዓመት 2012
Homeless ኡም investor ኡም ነፃ ነው እንመኛለን ይሆናል።
እንዲሆን ከልብ እንመኛለን። የሚመለከታቸው አካላትም ይህን ፕሮግራም የሚመለከቱ አካላት እንደዚህ አይነት ሀሳብ ያላቸውን ሰዎች ተገናኝተው ሀሳባቸውን መቀያየር የተሻለ ነገር ለመስራት አንድ እርምጃ የሚያስኬድ ነገር ነው ብዬ አስባለሁ። እና
እርግጠኛ ነኝ እኔ positive ነው የማስበው፣ ይሳካል። የሆነ ሰው ይሰማል፣ ignite ያደርገዋል። እኔ ignite ማድረግ መለኮሷን አልችልም። የሆነ ሰው ይሰማል፣ አሁን ignition ኑን ሲጀምረው flame ኡ በየቦታው ነው ያለውና ኢሉባቡርም እንወስደዋለን፣ ወለጋም እንወስደዋለን። ኢትዮጵያዊ ነው። ደምቢዶሎም ላይ እጅግ በጣም ቀላል ነው። የትም እንወስደውና at least በቃ መንግስት እየሰራ እኮ።
ቶም ታዳሽ የኤሌክትሪክ ሳይክል በሀገራችን ባለሙያዎች እዚሁ ሀገር ውስጥ የሚገጣጠም። ድርጅታችን ከሚገጣጠማቸው ምርቶች ጥቂቱን ላስተዋውቃችሁ። ይህ የምትመለከቱት ለሰውም ለጭነትም አገልግሎት የሚውል ሞተር ነው።
ድርጅታችን ከሚያቀርባቸው ባለሶስት እግር ተሽከርካሪዎች ውስጥ ለአካል ጉዳተኞች የሚጠቅም ሲሆን በተመጣጣኝ ዋጋ የሚቀርብ ነው።
ያለ ታርጋና ያለ መንጃ ፍቃድ ቀለል ባለ ዋጋ ተገዝቶ መነዳት የሚችል
ጭስ አልባና ድምፅ አልባ የሆነ በኤሌክትሪክ የሚሰራ 4 ኩንታል መሸከም የሚችል ባለሶስት እግር ተሽከርካሪያችን ነው።
ድርጅታችን በቂ የመለዋወጫ እቃ አቅርቦት ስላለው ደንበኞቻችን በመለዋወጫ እቃ አይቸገሩም።
ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።
ደስ የሚል ቆይታ ነው እያደረግን ያለ ነው። አስተማሪና ትልቅ ጠቃሚ የሆኑ ሀሳቦችን ነው እያነሳን ያለ ነው። ከዚህ ውጪ ደግሞ የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ አስገብተህ እዚህ እየገጣጠምክ አዲስ ስራ ላይ ደግሞ ተሰማርተሃል። ከዚህ ጎን ለጎን ስለ ስራ እስኪ ያጫውተን።
ይገርማል። ሁሌ ባለ እንትኖችን መውቀስ ካለብኝ እወቅሳለሁ። ምተው ምናምን ነገር የለም። የዛሬ 10 ዓመት 11 ዓመት ከአሜሪካ ይዤ የመጣኋቸው መሽኖች ያመጣኋቸው እቃዎች በጣም ውድ ስለሆኑ እኔ ኢትዮጵያ ውስጥ dialysis ጀምር 2000 3000 ብር ብዬ ነው በቃ ሳጣጣው። ከዛ በኋላ ወደ አውሮፓና ወደ እነ ቱርክ አካባቢ ሲሄድ ትንሽ ዋጋው ቀነሰልኝ። በኋላ ሲገባኝና አመት ምናምን አልወሰደም፣ 2 ዓመት ከገባኝ በኋላ ቱርክም ምንም modify አድርገው የሚወስዱት እነ ጀርመን የሚባሉትም ከታላቋ ቻይና ላይ እንደሆነ ደረስኩበት። በየኤግዚቢሽን ሮጬ ይህንን የሕክምና እቃና አላቂ እቃዎችን የተሻለበት ዋጋ ብዬ ስል ዛሬ ቻይና መሆኗን አወቅኩኝ። ስሮጥ ትልቅ ኤግዚቢሽን አውሮፓ ላይ ተከታተልኩኝ። የቻይና manufacturer ኦች ለአውሮፓ ሲያስታውቁ እኔም ከአፍሪካ አለው ብዬ ያስኳቸው ሀገራቸው እንድመጣ ወደ ጋበዙኝ። The best quality እቃ በግማሽ አይደለም በወረደ ዋጋ አገኘሁ። ይህ ለእኔ ለሀገሬ ትልቅ እፎይታ ነው። መጥቼ ያንን ቅናሽ ለህዝቤ ነው የሰጠሁት። ደስተኛ ነኝ። ልክ ይህን ሳረግ ከዚህ በላይ ግን shock አድርጎ ያቆመኝ ነገር ምንድን ነው? በኤሌክትሪክ እነዚህ የሚንቀሳቀሱ ነገሮችን የሚወዛወዙ ሰው ሁሉ እንዲህ እንዲህ የሚተራመስባቸውን ሳይ ግራ ገባኝ። What is this? አሜሪካን አላውቅም። ነዳጅ ርካሽ ነው። 4 ሊትር አንድ ጋሎን እኮ በ1 ዶላር ነው የምንገዛው፣ በ1 ብር። አንድ አራት በሊትር አይሸጥም አሜሪካ፣ በጋሎን ነው የሚሸጠው።
በጋሎን።
መኪና full አድርገህ ስትጨምር 14 ብር 15 ብር ነው የምትከፍለው። እና ስለማያውቁ እንደዚህ አይነት ነገሮችን ሊያስቧቸውም አይችሉም። ቻይና ግን ህዝብ ብዛቷና ምናምኗ ስለሆነ ለካ ስንል ወዲያ የረገምኩት አቤት ኢትዮጵያዊ ነጋዴ እንዴት አልታየውም? እንዴት ይሄን አያደርግም? እንዴት አገሪቷ ውስጥ ይህን ገጣጥሞ ለማምጣት እንዴት አልጣርም ብዬ አልተውም አልኩኝ። በኋላ ሳስበው ኢትዮጵያዊ እውነቱን ነው፣ በጣም ብልጥ ነው። ይሄን አለማድረጉ ትክክል ነው። ለምን ስል ያለው hassle አንዲት ትንሽ የጎጆ ኢንዱስትሪ ለመትከል ያለው መከራ ያለው ስቃይ መግለጽ አይቻልም። እኔ ውሸቴን መናገር አልፈልግም። መንግስት በጣም ደግ ነው። የእውነት እንባል ወደ እውነቱ ከሄደ አሁን ዶክተር አብይ ሲመጣ one of them very happy። እኔ አሜሪካ ነው ሀገሬ አይመስለኝም። ፓስፖርታቸው ስላለኝ አቃራለሁ። የትም ዓለም ላይ ብሄድ ቪዛ ሳልጠይቅ ሽው ብዬ ስለምሄድ እደሰታለሁ። ግን ያው ያልኖርኩበትና የራሴ እንዳልሆነ ማቀ ግን አሁን ዶክተር አብይ መጣ ሲባል wow እንደ ሁሉ ሰው በጣም ተደሰተ። ምንድን ነው ገና ሲያወራ ምናምን ይህን መመሪያዎችን ምናምኖችን የሚቀድም መስሎኝ ነበር። ይሄ በየቦታም እንደማያስፈልግ ትራምፕ ገና ወደ ስልጣን ወጣለሁ ሲል ይሄ አላሰራም የሚለውን መመሪያ ምናምን ምናምን መተዳደሪያ ምናምን የሚለውን ነገር እሱን ነው ለተንቀሳቃሹና ለሰራተኛውና ለ manufacturer ኡና ለባለ ሀብቱ እሱን ነው የምቆራርጥለት ያለው። ዶክተር አብይ አላደረገልንም። I'm sorry ማለት ህጎችን ብዙ ቢያሻሽልልን ኖሮ አሁን ለምሳሌ አንድ ካደረጋት super ለኛ የሆነችው public private partnership የምትለውን በቃ እስከ ዛሬ ለምን አልተደረገም ብዬ ነው ያልኩት። አሁን መንግስት በጣም ሀብታም ነው፣ ያላወቀው lose የሚያደርገው ብዙ አለ። የሆነ private ደግሞ የሆነ ነገር መሄድ ብሎ ያጣው ነገር እዚህ ጋር ብዙ አለ። ከመንግስት ጋር join አድርጎ ስራ wow እንዴት ፏ እንደሚል ምንድነው አብዮታዊ ዲሞክራሲ የሚለው በእኔ ግምት፣ እኔ ፖለቲካ አላውቅም። በእኔ ግምት ጥሩ አይመስለኝም። ጎበዝ መሪ ካልተገኘ እንዲህ ይዞ ጨምቆ እንደነ ቻይና አብዮታዊ ዲሞክራሲ ብለው ነው ፉ ብለው ሄዱት። ኢትዮጵያ ውስጥም የሞት ፍርድ ምናምን ተወጥቶ አንድ ሰው የነካ ሳንቲም የነካ የ tax payer ን ገንዘብ የሞት ፍርድ ነው ምናምን ብሎ ቢወጣ ህግ፣ አዎ ብዙ ሰው አይሰርቅም። አሁን ያ ህግ ሳይኖርለት ብዙ ሰው ተመቻችቷል። ለ dialysis የሚባለውን ገንዘብ እኮ ሁሉ ሄዶ expire date ኡ shelf ላይ ያለ የደረሰ በጣም በርካሽ ዋጋ ገዝቶ እኮ የሚያመጣ አለ። አልጠቅስም። በጣም በዋጋው በግማሽ ይቀንሳል። እነዛም ከአመት በኋላ እንደሚጥሉትና ከ cost ኣቸው እንደሚሆነ በጣም በርካሽ ጥሏል ከሚጥሉት ያ ጊዜው መጣ። እንደዛ አይነት ገዝቶ የሚያመጣልን ሰዎች አሉ። ይሄ የሚሆነው ምንድነው? በአብዮታዊ ዲሞክራሲ አመራር ሰዎች pain ኡን የማያውቀው ገዢ ተብሎ የሚሄደው ሰው፣ እኔስ እንደ አይቼ ነክሼ ነው የምገዛ። አገር አምጥቼ ልጥለው አልችልማ። እንደዚህ expire date አለንማ።
ቻይና ላይ አይታቸውን ነው እነዚህን የኤሌክትሪክ ተሽከርካሪዎች ወደ ሀገር ለማምጣት ያሰብከውና ምንድን ነው ያመጣሃቸው?
ያልኩትና
ምንድን ናቸው አሁን ላይ ያሉ እጅ ላይ ያሉ?
ቆሜ ቀረሁ ለማግኘት manufacture አሁንም ስለዛው ልመለስ። I'm sorry ለማምረት እነዛ ነገሮችን ኢትዮጵያ ውስጥ እንደምፈልግ አልኩኝ። 2 ዓመት ግን ፈጀብኝ አንድ manufacturer ለማግኘት። Wholesales distributor ነው በየቦታው ማገኘው፣ ገጣጥሞ የሚሸጠው ነው። እኔ ይህን አልፈልግም። እኔ at the source, at the end እኔ ወደዛ አቅልጦ ይህን ነገር ወደ ሰራ ሰው ጋር ነው ብዬ ስፈልግ ስፈልግ ብዙ Egyptian ኖችና ቱርኮች በዛ በሕክምና የታወቁ ስላሉ ብዙ ይመክሩኝ ነበር እና የእነሱን ሀሳብ ብዙ እንትን አለ practice ያላቸው ስጠይቅ ኤግዚቢሽን ፈልጌ እነሱን አለ የእነሱን ኤግዚቢሽን በአንድ ወር ፈልጌ ያገኘሁት። በአመት አንዴ ነው የሚደራረገው። ቻይና ማለት እንግዲህ አፍሪካ የምትበልጥ ሀገር ነው። 1 ቢሊየን ምናምን ናቸው። እርስ በርሳቸው ሊገበያዩ እኮ ነው። North ያለው፣ ኢሉባቡር ያለው፣ ምናምን ያለው፣ ሞያሌ ያለው ምናምን፣ ይሄ ፍሬቻ ይሰራል፣ ይሄ አንድ ነገር ይሰራል፣ ይሄ መብራቱን ይሰራል፣ ይሄ ሞተሩን ይሰራል። እርስ በርስ ሊገበያዩ ነው የሚገናኙ። በዛ ወቅት እነ ህንድ እነ ፊሊፒንስ ብልጥ ብልጦቹ አውሮፓውያኖች እዛ ላይ ናቸው ያሉት። እኔ ስሄድ እኔ ኢትዮጵያ አላገኘሁ፣ አፍሪካም አላየሁ። በጣም አገኘኝ 100 manufacturer ባንድ ያገኘው አንድ ያጣው ሰው እነሱን ነገር አገኘች። የመጀመሪያው ነገር ለመንኳቸው። መለመን ይዋጣልኛል፣ ማሳዘን እችላለሁ። የሀገሬን ድህነትን ሳልደፍር ድሃ ነኝ ብዬ እናገራለሁ። እንዲህ ነን፣ ይህን ያህል ሚሊዮን ህዝብ ኖሮን እባካችሁ ምናምን ብዬ ስለምን wow ብለው ያዝናሉ። ድህነትን አሁን በቅርብ ነው ያለፍናት፣ በእድሜያችን እናውቀዋለን ብለው ትልልቆቹ ሲነግሩ ደስ ይላል። እና የመጀመሪያ ነገር ሰው አሰልጥኑልኝ አልኩኝ። አሁኑኑ ላካሉኝ፣ ከእናንተ ጋር ወደፊት እገበያያለሁ። ለ3 ወር ሶስት engineering ተመርቆ የሚዞር ተማሪ ስንት አለ? እኔም ጋር ብዙ አለና ሶስት ኢንጂነር ከመሬት ለቅሜ ቻይና ላከት ለ3 ወር። እነኝን ነገር 100% በሁለተኛው አይደለም በአንደኛው ወር ቻሉ። በሁለተኛ ወር ሶስተኛ ወር super ሆኖ መጡልኝ። እቃ ገዝቻ መጣሁ። የሚያሳዝነው ባለ ሁለት፣ ባለ ሶስትና ባለ አራት እግሩ መኪና ሊሆን ነው። መገጣጠም ቻለን። የነዛ የዛሬ ዓመት ነው ያመጣኋቸው እቃዎች 5-6 ወር ጉምሩክ ቆመ። ታክሱ ይሄ ይሁን super excise ነው ምናምን ታክስ ነው፣ ብዙ ያልገባቸው ሰዎች ነው ጉምሩክ ላይ ያሉት። ከ5 ከ6 ወር በኋላ second schedule ተብሎ መንግስት የሰጠውን chip አለ፣ እሱ ነው የሚሰጠኝ ብዬ ተሳካልኝ። ግን ሳወጣው already ባትሪ 5-6 ወር እዛ ፀሐይ ላይ ጉምሩክ ጅቡቲ የቆመ ስለሆነ በጣም fail አደረገ። በግማሽ በላይ ዋጋው ነው። እሱንም አሁን እኔ ዋጥኩት እንዳለና ያመጣኋቸው ነገሮች ብዙ ልስፋፋል። ከዛ አስመጣሁኝ። አሁንም አለቃዎች እነዚህ ነገሮች ቻይና ሀገር ያለ መንጃ ፍቃድ ያለ ታርጋ ይነዳሉ አይቻሉ። ሰው 1000 employee ያለኝ ያለ ትልቅ company ነው። 1000 employee ዎችም አውቶቡስ የሚያግዛቸው ምናምን የለም። ሁሉም ችን ባለ ሁለት እግር ነው የያዘው። በ5 ደቂቃ ውስጥ ድርግም ብለው ገብቷል። በ5 ደቂቃ ውስጥ ብትን ብለው ነው የሚወጡት። በሮች በየቦታው አለላቸው። ለማቆምም easy፣ ዝናብ ላይ ሁሉ ይቆማሉ። ምንም ዝም ብሎ እንደ ሳይክል ናቸው። እና እኔም እንደዛ የሚሆን መስሎ የነበረ ኢንጂነሮችን ስላሰጠው መገጣጠም ይቻላል። ልነዳው ስንል ከ5 ከ6 ወር ቀመታ መንገድ ትራንስፖርት ለካስ የሚባል ሌላ አለ። ኢትዮጵያ አስፋልት ላይ ለመነዳት የእሱ የብቃት መስጠታል። የብቃቱን ለማግኘት ሌላ another 6 ወር ፌዴራል እና ምናምን ስመላለስ ይሄ እንዲህ ሲሆን ይሄ ሶስተኛ ወገን አምጣ፣ ይሄ FSR ነው ወይስ አይሱዙ ነው? የምን ሶስተኛ ይሄ ምንም ያደርሳል። በሰዓት ፍጥነታቸው እኮ 30 ነው። እንደ ሞተር ሳይክል ገንጥለው መንጭቀው መሮጥ አይችሉም። አንተን ብቻ ይዘው በሰዓት 30 የሚሄደ ብቻ ሾሎክለክ አድርጎ ያደርሳል። ይሄን በማስረዳት መጨረሻ ላይ ታክቶኝ ክብርት ሚኒስትሯ ጋር ሲሄድ እግዚአብሔር ስጣት ወይዘሮ ዳግማዊት፣ ክብርት ዳግማዊት እግዚአብሔር ስጣት እኔ እላለሁ፣ በዓሉንም ያርግላት። እንደ ናየችኝ በ dialysis ኡም ስለ እኔ ሰምታ ነበር። ኢትዮጵያዊ ባለሀብት መቼ ያመጣችኋል እነኚህን ነገሮች ስል ነው እነኚህን አምጥተህ እኔ ቸገርከው አለች። እመቤቴ እኔ ታላቆት ልሆን እችላለሁ፣ በትምህርቱም ከኔ በልጣ ይሆናል። እኔም ለሀገሬ ሰርቻለሁ፣ ኩላሊት ሕክምናውን እዚህ አድርሻለሁ፣ ይህንን ነገር አምጥቻለሁ። መንግስቴና ሀገሬ ግን ደርሶ ሚኒስትር አላረገኝም። ግን ከዚህ ጀምረን እናውራ። ይሄን አምጥቼ ነው ያቃተኝ። ቻይና ሀገር እንዴት ነው?
ያለ ታርጋ ኢሜል ውስጥ ገብተው ያዩትና ይሄ አንተ እቃ ያለ ታርጋ ፌዴራሎችን ጠርቶ ዛሬውኑ ስጡት።
አሁን ከተማችን ላይ ያለ ሰሌዳ ነው የሚነዱት፣ ያለ መንጃ ፍቃድ ነው የሚነዱት።
ያለ ሁለት እግሩ ሮጦ የሚያመልጥ አይደለም። እንደ ሞተር ሳይክል ነው። ግዢው ትንሽ ነው። እቤትህ ሄደህ እንደ ላፕቶፕ ማታ charge ነው። Running cost zero። አንድ ጊዜ full charge ስታደርግ 58 ሳንቲም ይወስዳል። ከ1 ብር በታች። ይሄ ወጪ ነው እንዴ ለማንም ሰው። ለእኔ ቢጤ እንኳን ስለ ባጃጆች እነግራለሁ።
ባጃጆች ናቸው፣ ሞተር ሳይክሎች አሉ።
ሞተር አለው፣ ባለ ሁለት ባለ ሶስት እግር አለ ትልልቅ። እና አንድ ታሪክ ብቻ እንደ በሰፊ ይሄን ነገር ጠቅለን ለማውራት እንሞክር። ሞተሮች የሚመስሉ ሞተር ሳይክልን የሚተኩ የኔ bike ኦች አሁን በቅርብ እንዲህ ይውለበለባሉ። ምናልባት በዚህ ማስረዳ፣ ይሄኛው ግን እንደዚህ ብዬ ላስረዳ። ሁላችንም የምናውቀው መንግስት የሚያውቀው ባጃጅ አለ ባለ ሶስት እግሩ 100% የቻይና ቴክኖሎጂ ነው። ቻይና ውስጥ ግን አይነዳም በህግ፣ pollution አለው። Catalytic converter መኪናዎች እኮ catalytic converter አላቸው የሚያወጡት ጭስ ምናምን። ይሄ ባጃጅ easy ቴክኖሎጂ እና cheap ቴክኖሎጂ ስለሆነ catalytic converter የለውም። ቤንዚን ወስዶ የሚረጨው ጭስ እንዳለ ነው። ለ pollution ከባድ እንደሆነ ስላወቁት ምናምን ነው። እህስ ኢትዮጵያውያን እንዴት ሆነን? ህንድ ይሄዳል፣ ከቻይና ይገዛል፣ የራሱን body ካራሶሪያ ይሰራል፣ ገጣጥሞ ለኢትዮጵያ አምጥቶ ይሰጣልናል። ለኢትዮጵያ ይሄን ሲያመጣ የባጃጅ ላመጣ ሰው ምስጋና አለኝ። መኪናን afford ስለማናደርግ ባጃጅ አመጣ። ከተሞቻችን ገጠሮቻችን እንዳያስፋፉም ነበር፣ ባለውለታችን ነው። ግን at least ከቻይና እንኳን ቢያመጣው አይሻልም ነበር? At least ኢትዮጵያ ውስጥ ቢገጣጥመው አይሻልም ነበር? At least ለህንድ ይሄን ሁሉ ሲሳይ ከምንሆን ዛሬ ግረም ተብሎ ቻይናም ከሀገሯ ban አድርጋው የዛሬ ስንት ዓመት ነበር ከአንድ ነገር ህንድም አገሯ ላይ ባጃጅ እንዳያወራ በህግ አግዳለች። ምክንያቱም pollution ነው። ለአፍሪካ ሀገሮች ግን አሁንም እየተመረተ ይላክልናል። ስለዚህ እሱን የሚተካ ነገር በኤሌክትሪክ ቻርጅ የሚደረግ ራሱ ነው። ቻይናም ውስጥ ባጃጅ አለ፣ በኤሌክትሪክ የሚሰራው ነው። በኤሌክትሪክ የሚሰራው ምንም ጭስ ድምፅ የሌለው ብክለት የሌለው። ስለዚህ እሱን ነገር ነው ለኢትዮጵያ ያመጣሁት። ዛሬም 2 ወር አለፈ፣ እቃዎቹ መጥተው ሞጆ እናንተ ከቆጠሩ ለውጭ ኮንቴነር demurrage እየከፈልሁ ነው። ችግሩ የቱ ጋር ነው ያለው ብትለኝ አሁንም መመሪያዎችና ምናምን ላይ ነው። አሁንም በወጣው ላይ ወደ ስራ ተሰማርተናል።
አሁን ላይ ገና ወደ ስራ አልተሰማራም፣ ወደ ስራ አልገቡም።
አዳዲስ ምርቶች ገዝተን አምጥተናል። ከውጭ ባለሀብቶች ጋር አሳዝኜ ለቅሼም ወደ South Africa ሊሄዱ ያሉ ቻይናዎች ላይ ኢትዮጵያ እናደርጋለን በሚል አብረውን invest አድርገው መጥተዋል። 2 ወር አለፈው፣ ማውጣት አልቻልኩም። ምንድን ነው second schedule አለ። መንግስት በቃ assist ማድረግ የሚፈልጋቸው environment ን የማይበክሉ ምናምን ነገር እዛ ውስጥ አለው። ግን በ spelling በምን በምን እየተባለ ይሄ ለአንተ አይገባም። ይሄ ባለፈው ዓመት ፈቅዶልኛል። License certificate ሰጠኝ። ያንን license ማሳደስ ቢኖርብህ እንኳን በየአመቱ መሆኑ ራሱ ይሄ ህግ መቀደድ ነው ያለበት። በየአመቱም ነው ተባለ። License ኡን ለማደስ 4 ወር ይፈጃል። ይሄ እንግዲህ I don't know ህጋችን ነውና የምንራበው በፖሊሲያችን ይመስለኛል።
አሁን ላይ
ቶም ታዳሽ የኤሌክትሪክ ሳይክል በሀገራችን ባለሙያዎች እዚሁ ሀገር ውስጥ የሚገጣጠም። ድርጅታችን ከሚገጣጠማቸው ምርቶች ጥቂቱን ላስተዋውቃችሁ። ይህ የምትመለከቱት ለሰውም ለጭነትም አገልግሎት የሚውል ሞተር ነው።
ድርጅታችን ከሚያቀርባቸው ባለሶስት እግር ተሽከርካሪዎች ውስጥ ለአካል ጉዳተኞች የሚጠቅም ሲሆን በተመጣጣኝ ዋጋ የሚቀርብ ነው።
ያለ ታርጋና ያለ መንጃ ፍቃድ ቀለል ባለ ዋጋ ተገዝቶ መነዳት የሚችል።
ጭስ አልባና ድምፅ አልባ የሆነ በኤሌክትሪክ የሚሰራ 4 ኩንታል መሸከም የሚችል ባለሶስት እግር ተሽከርካሪያችን ነው።
ድርጅታችን በቂ የመለዋወጫ ዕቃ አቅርቦት ስላለው ደንበኞቻችን በመለዋወጫ ዕቃ አይቸገሩም።
ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።
አሁን እነሱ ነገሮች እንግዲህ ተቀርፈው እነዚህ ስራ በቅርቡ ወደ ስራ እንደሚገቡ ተስፋ አድርጋለሁ። አሁን ላይ በእጅህ ላይ የሚገኙት የትኞቹ ናቸው?
ሰው ሰባት
ምን ያህል ወጪያቸውስ ምን ያህል ነው በግዢ ደረጃ?
ባጃጁም አለኝ። በግዢ ደረጃ ባለ ሁለት እግሮቹ በፔዳልና በምናምን የሚሉት አስራ ምናምን ሺህ ብር ናቸው። 20 ምናምን ሺህ ብር የሚሸጥ አለ። የ2 ዓመት warranty ይሰጣል ብትገዛው እንኳን 2 years ምንም እንደማ service አይፈልግም፣ ጭስ አይፈልግም። ቤትህ ማታ ላፕቶፕና ስልካችን እንደምናደርገው በ single phase charge ይደረጋሉ። ባለ ሁለት እግሮቹ ሞተርን ተክተው የሚሰሩት 30 ሺህ ብርና ከዛ ትንሽ ጨምር ይላል። ባጃጆቹ $2000 ድረስ 70 ሺህ 80 ሺህ ብር፣ ባጃጅ 180 ሺህ ብር ነው። ገና የመጀመሪያው distance ለመሄድ ነዳጅ መሙላት አለብህ።
ቤንዚን መሙላት አለ፣ ዘይት፣ ሞተር ዘይት አለ። ይሄ ሞተር ዘይት የለውም፣ ባትሪና ትንሽ ዲናሞ ነው ያለው። ስለዚህ ባጃጆችን ይተካሉ። የሀገራችን ሰው እንዲህ እያለን ነው ነጻ የምንወጣው። 100% ኢትዮጵያ ውስጥ አድርገናል። ጥሩና ጥሩ ዜና ልንገርህ፣ በመንግስት ቤትም በጣም መልአክ የሆኑ ሰዎች አሉ። ለምሳሌ በቀላል ነው ኤግዚቢሽናቸው ላይ ሄድኩ፣ እኔ ማስረዳትና የሀገሬን ችግር እችላለሁ። የሆነ የመንግስት ባለስልጣን ጋር ሳወራ "Hey፣ ከኔ በላይ እኮ አንተ ነህ ተቆርቋሪ ተብለህ ስራ የተሰጠ፣ you didn't done your job፣ እየሰራህ ግን አይደለም ይሄ ብዬ ከአዲስ አበባ መስተዳድር እነኚህ ቴክኒክና ሙያ ትምህርት ቤቶች ያዘጋጁትን ኤግዚቢሽን አይቼ ነው ይሄማ ሊሆን አይችልም፣ እኔ አንድ ግለሰብ ሰውዬ ከእነሱ በላይ ብዙ ነገር ሰርቻለሁ ብዬ ኃላፊያቸውን አወቅኩት። ኤግዚቢሽን ከፍቶ ሲወጣ ሄጄ በሰራችሁት ባቀረባችሁት ይሄ ሁሉ ተማሪ 1000 6000 ተማሪ በሚያቀርበው knowledge አልተደሰትኩም፣ አፈርኩኝ። እንደውም ጭራሽ ስለው ደነገጠ። እና እኔ ቤት ያለውን ላሳይ ያልኩት መጥቶ የዛን ዕለት ቢሮክራሲ ሳበዛ ብዙ መልአክ ሰዎች አሉ። አየ ምን እናድርግ አለኝ። At least እስቲ auto ተማሪዎቻችሁን፣ ኤሌክትሪክ ሙያ ተማሪዎቻችሁን auto መኪና ምናምን ብቻ ከማለት ይህንንም ቴክኖሎጂ ላስተምር፣ ይህንንም ሲጨርሱና ሲወጡም ደግሞ ሲመረቁ የስራ አጥነቱንም እድል እስቲ የስራ መፍጠሩን እድል ልፍጠር፣ 50% ኡን የንፋስ ስልክ ፖሊቴክኒክና ቴክኒክ ትምህርት ቤትን ተመራቂዎች ስራ እድል እሰጣለሁ። ይህን ላስጠናቸው ወድጄ እኮ አይደለም የሄድኩት፣ የምገጣጥምበት ቦታ ስለሌለኝ። አሁንም በኪራይ ከሆነ ቤተክርስቲያን ላይ ወደ 1500 ካሬ ነበር፣ ጠበበን፣ ምንም ልንሆን አንችልም። At least የኛውን አደረግኩኝ። አሁን እኔም ተጠቀምኩኝ። ለምን መገጣጠሚያ ቦታ አገኘሁ፣ ትልቅ ቦታ ተሰጠኝ። መንግስት ብዙ ብሎ ብዙ ያደረገው እነዛን ግን በሺ የሚቆጠሩ ተማሪዎች ይሄን እናስተምራለሁ። አሁን አቃቂ ቴክኒክና ሙያ ትምህርት ቤትም ሄጄ ስላቸው እንደ መልአክ ነው የተቀበሉኝ፣ እንደ ንጉስ ነው ያስተናገዱኝ። እባክህ ተማሪዎቻችንን ይህን አስተምረህ እንደገና የስራ እድል ትፈጥር፣ እቀጥራቸዋለሁ። ከእናንተ የምፈልገው እዛው አስገቡኝ፣ ተማሪዎቻችሁ ማስተምርበት ቦታ ስጡኝ፣ እየገጣጠምኩ auto audio visual ኡንም የምሰራበት ይሰጠኝ በደስታ ተብሎ አሁን የሰጠን ነው። እቃዬን ከጉምሩክ ማውጣት አቅቶኛል። Almost በእንትን ላይ ነው ያለሁት። ሁሉም አለመናበብ ነው።
እንግዲህ ነገሮች ሁሉ ተስተካክለው እነዚህን እንግዲህ በቀጣይ በስራ ላይ እንደምናያቸው ተስፋ አድርጋለሁኝ። ከዚህ ውጭ ደግሞ በቀጣይ የቪትስ መኪኖችን፣ በኤሌክትሪክ የሚሰሩ መኪኖችንም ለማምጣት ያሰብክበት ነገር አለ?
ይመስለኛል። በጣም እርግጠኛ ሆኜ positive ሆኜ የምናገረው አመት ብቻዬን ከሰራሁ 2 አመት ይፈጅብኛል። ግን መንግስት ትንሽ assist አድርጎ፣ አሁን assist የሚያደርግ እኮ የመገጣጠሚያ ቦታ ማድረግ፣ ትንሽ tax relief ኡን ማንሳት፣ ስታመጣ ትንሽ የውጭ ምንዛሪውን መስጠት ምናምን እኮ ነው የመንግስት እርዳታ ካደረገ በአንድ አመት ጊዜ ውስጥ ቪትስ መኪናዎች ብርቅ ሆኖበት ለህዝቡ የነበረው መኪና ቪትስ መኪና ከ100,000 ብር በታች እንዲሸጥ ኢትዮጵያ ውስጥ ማለት ያውም ነዳጅ የማይፈልጉት፣ ያውም በአሁኑ ጊዜ መንግስት ያለበት ካለው ገንዘብ ካለው ዶላር ምናምን ቅድሚያ ቤንዚሉ እንደሚገዛው። ነገ እኮ እኛ የእውነት ስናገር ኢትዮጵያ እንዲሁ ሀገራችን ነች፣ ሁላችን የመንግስትም ሀገሩ ነች፣ የእኛም ሀገር ነች። ያንተም ኢትዮጵያ እኮ ሰው የሆነ ነገር ሱሰኛ ነው አይደለ? የሀሺሽ፣ የጫት፣ የሲጃራ ምናምን ይባላል። ኢትዮጵያ ደግሞ የቤንዚል ሱሰኛ ነች። ቤንዚል ካልገዛች civil war ነው የሚነሳው። ያንን ነገር የሚያደርግ ካመጣ የአካባቢ ጥበቃና እንክብካቤ forestry ምናምን የሚባሉት እነሱ ሁሉ አይተውታል። Amazing ቴክኖሎጂ ግን በተግባር አንድም ሰው የሚረዳ የለም። ስለዚህ ያን ለማድረግ ቤንዚሉን ለማስቀረት I'm on plan ላይ ነኝ።
ደስ የሚል እቅዶች ናቸው እንግዲህ ያሉት።
ይሳካል ብዬ
እነዚህ ደግሞ በምድር ላይ ወርደው ደግሞ በተግባር እንግዲህ በቀጣዩ ደግሞ በስኬት የምንገናኝበት ጊዜ
ዛሬ ጳጉሜ ነው። ከመስቀል በኋላ ብዙዎቻችን ከመስቀል በዓል በኋላ ብዙዎቹ እኔ አሁን ማዝነው ማለት ነው plumbing የሚሰራ አለ። እንደነዚህ ወንድሞች የኢቲቪ ጋዜጠኞች ናቸው። መኪና አያስፈልጋቸውም። በቃ የኔም bike አሁን ቢይዙ አያስፈልጋቸው። አዲስ አበባ ላይ ደግሞ ያለ መንጃ ፈቃድ ይነዳ ተብሏል። ባለ ሁለት እግሩን ቢይዙ ማንኛውም ሰው the whole አዲስ አበባ ላይ መንቀሳቀስ ይችላል። አካል ጉዳተኛን ጨምሮ ለአካል ጉዳተኛ ማለንና really ከእንግዲህ በኋላ የሚያሳዝነኝ መጨረሻ ላይ ሳልናገር አላልፍም። የሚያሳዝነኝ አንገቴን የሚያስደፋኝ መንግስትን አንገቱን አይደለም የሚያስደፋው ጀርባውን ሁሉ ማስጎንበስ ነበረበት። ምንድን ነው ሲባል አዲስ አበባችን የአፍሪካ እኮ መዲና ነች። የኢትዮጵያ ብቻ መሆኗ ቀርቶ የኔና እህትና ወንድሞች ናቸው። ያውም የተጎሳቆለ ፊት ይዘው ያንን በርሜል ቆሻሻ ተብሎ እሱን የሚሸከም አምጥቻለሁ። ከንቲባው ከሰማኝ እንግዲህ የሚጎብኝኝ አሁን ትልቅ ቦታ ነው ያለሁት፣ እነ ንፋስ ስልክ ቴክኒክና ሙያ ውስጥ ነው ያለሁት። መጥቶ እስኪ እያደራጃቸው ይስጣቸው። ቆሻሻው ድራሹ ነው የሚጠፋው። ሰዎች ብዙ የስራ እድል ይፈጠራል
ሰፋፊ ነገሮችን ነው ይዘህ የመጣኸውና እንግዲህ እኛ መልእክታችንን ይኸው አስተላልፈናል።
ይመስለኛል። የሚያቁለጨልጭ ነው መንግስትን።
በእርግጠኛነት መጥተው የሚጎበኙ ብዙ አካላት ይኖራሉ። ስለነበረን ቆይታ ግን በጣም ነው የማመሰግነው ቶሚ፣
ካለብዬ ስለሰጠህን ትንሽም ስላስተነፈስከን በጣም ደስተኛ ነን።
በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ።
በቀጣይ እንግዲህ በስኬት ደግሞ ድጋሚ የምንገናኝበት መድረክ እንደሚፈጠር እርግጠኛ ሆናለሁ።
እግዚአብሔር ይስጥልን። በጣም ያው late ፕሮግራም ሆኗል።
አመሰግናለሁ።
Thank you።
ውድ ተመልካቾቻችን፣ ከአቶ ቶማስ ጋር የነበረን ቆይታ ይህን ይመስል ነበረ። በጣም አስደሳች፣ አስተማሪ፣ ቁም ነገር አዘል ቆይታን ያደረግነው።
Thank you.
ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።
ይህንን ፕሮግራም ስፖንሰር ያደረገላችሁ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና ማደሻ ድርጅት ነው።